ወደ ጦርነት የሚገባ ማንኛውም አካል በእያንዳንዱ ድርጊቱ ዓለም አቀፍ ክልከላዎችን የማክበር ግዴታ አለበት። ከክልከላዎቹ መካከል አንዱ ከ18 ዓመት በታች የሆኑ ህጻናትን በጦርነት ማሰለፍ ነው። ማንኛውም በዚህ ድርጊት የተሰማራ አካል ዓለም አቀፍ ወንጀል በመሆኑ በሕግ እንደሚያስጠይቀው በኢፌዴሪ ሕገ መንግስት እንዲሁም ኢትዮጵያ በተቀበለቻቸው ዓለም አቀፍ ስምምነቶች ላይ ተቀምጠዋል። አሸባሪው ህወሓት ግን ዓለም አቀፍ ድንጋጌዎችን በመጣስ ህጻናትን በጦር ግንባር በማሰለፍ ዓለም አቀፍ ሕግን ጥሷል። መንግስት በሚወስደው እርምጃ ህጻናት እንደተገደሉ አድርጎ ለዓለም አቀፉ ማህበረሰብ አቤቱታ በማሰማት ድጋፍ ለማግኘት ሲልም ህጻናትን ለጦርነት አሰልፏል። በኢትዮጵያ ላይ እየተደረገ ያለውን ጫና በመቃወም ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል በአዲስ አበባ መስቀል አደባባይ በተካሄደው ህዝባዊ ሰልፍ ላይም ህጻናት የቡድኑን እኩይ ድርጊት ኮንነዋል። ለዋልታ አስተያየታቸውን የሰጡ ተማሪዎችም ህጻናት በመማሪያ እድሜያቸው ጠመንጃ መያዛቸው እንዳቆጫቸው ተናግረዋል።
እንዴት እኔ በዚህ ሰዓት አላስብም። ምክንያቱም ይሄ የሚማሩበት እድሜ እንጂ ለጦርነት የሚሰማሩበት እድሜ ነው ብዬ አላስብም። ምክንያቱም ተምረን እኛ ነገ ሀገር ተረካቢ እንደመሆናችን መጠን በእንደዚህ አይነት ቦታ መገኘት አለብን ብዬ ስለማላስብ፣ ይህንም ደግሞ የሚመለከተው አካል ወይም ደግሞ ሌላውም ኃይል ቢሆን ይህን ነገር አይቶ በማገናዘብ የተሻለ ነገር እንደሚወስኑ ተስፋ እናደርጋለን።
በእኛ እድሜ ያሉ ህጻናት መዋጋትና እንደዚህ ጦርነት ላይ መሳተፍ የለባቸውም። ትምህርታቸውንና የሚያስፈልጋቸው መሰረታዊ ፍላጎት መሟላት አለባቸው።
የኔ እድሜ ያሉ ተማሪዎች ልጆች እስክሪብቶ መያዝ ባለባቸው ሰዓት ጠመንጃ እየያዙ ነውና እነሱም ነጻ ወጥተው ተማሪዎች ተምረው ለሀገራቸው ጥሩ ነገር ነው ማድረግ ያለባቸው እንጂ ጦር ሜዳ መዝመት የለባቸውም ብዬ
በጭራሽ የለባቸውም። መማር ባለባቸው ሰዓት አልተማሩም። ያው በሀገሪቷ ባለው area በተነሳው ችግር ምክንያት ነው። ያው ብቻ ድምጽ መሆን እንዳለብን ነው የምናገረው።
ዛሬ የመጣነው የረጲ ጃፓን ተማሪዎች ነን። ህወሓትን ለማውገዝ ሲሆን እንደዚህ ማድረግ የለባቸው። ምክንያቱም እኔ አሁን አባቴ ምንም በእኔ ቦታ ሆኜ ሳስበው በጣም ከባድ ነገር ነው እና ደግሞ ያው ተማሪዎች ትምህርት ያቆሙበት ምክንያት ለእነሱ እንዲገቡላቸው ነው እና አይዟችሁ እላቸዋለሁ። እኛም ተማሪዎች ነን። እኛን የመሳሰሉ ተማሪዎች ስላሉ እነሱን እንዳይነካብን ለእነሱም እጅ ሆነን የመጣ ነው።
ተማሪዎች ለጦርነት እንዲማገዱ ያደረገው ህወሓት በህጻናት ላይ ለሚደርሰው ነገር ሁሉ ተጠያቂ ነው ያሉም ሲሆን ህጻናት የሚማሩበት እንጂ ለጦርነት የሚሰለፉበት ሁኔታ እንዳይኖር ጠይቀዋል። ህጻናት ወደ ትምህርት ቤት እንዲመለሱም አስፈላጊው ድጋፍ እንዲደረግ የጠየቁም ሲሆን በትግራይ ላሉ ህጻናት ሁሌም ድምጻችንን እናሰማለን ብለዋል።
ያው ተጠያቂውማ ህወሓት በሚለው ጦርነት ኃይል ስለሆነ እኛም ዛሬ ዩኒፎርማችንን ለብሰን የወጣንበት አንደኛው ምክንያት ይህን ነው። ምክንያቱም በጦርነቱ ምክንያት ትምህርት ያቋረጡ ብዙ ተማሪዎች ነው ያሉት እዛ። ስለዚህ እኛ ትምህርት እያገኘን እስከሆነ ድረስ ለእነሱ ደግሞ ድምጻችንን ለማሰማት የሚወጣ ነው። እኛም ልክ እንደ ትምህርት እንደምናገኘው እነሱም ትምህርት ያገኙ የሚለን መሰረት አድርገን ነው ከትምህርት ቤታችን የመጣ ነው።
በእኛ እድሜ ያሉ ልጆች አሁን በዚህ ሰዓት ትምህርት አይማሩም። የተለያዩ ነገሮችን ብዙ ነገር ራብ ነው፣ ችግር ነው እየደረሰባቸው ነው እና በእኛ አሁን በዚህ ሰዓት ላይ እነዚህ አይነት ነገሮች እንዲቆሙና ሰላም እርቅ መጥቶ ደግሞ ሁሉም ትምህርቱን እንዲጀምር፣ ልጆችን በእኛ እድሜ ያሉ ትምህርታቸውን እንዲቀጥሉና ሰላም እንዲሰፍን እፈልጋለሁ።
ለተማሪዎች ደግሞ በጣም አስጊ ነገር ነው ይሄ ነገር እና ሀገራችን ደግሞ አሁን ወደፊት ነው እንጂ መራመድ ያለባት ወደ ኋላ መሄድ የለባትም ብዬ አስባለሁ። በቃ አንድ እንሁን ብዬ ነው እኔ የማስበው።
እንግዲህ እነሱም እንዲማሩ በተቻለን አቅም መደገፍ ነው። እነሱም ደግሞ የማይችሉትን በቃ በተቻለን አቅም ወደኛ አስጠግተን እዚህም ያሉትን በተቻለን አቅም መደገፍና ማስተማር፣ እነሱ ማበረታታት አለ። የበታችነት ስሜት እንዳይሰማቸው ከኛ አንድ አድርገንና በቃ ራሳቸውን ከኛ እኩል አንድ አድርገን እነሱን ደግፈንና በቃ አለ አቁመን ማስተማር አለብን ብዬ ነው ማስበው። እኔ
ድምጽ መሆን አለብን። ተማሪዎችም ያው 2 ዓመት ነው ትምህርት ከተቋረጠ እና ያንን ነገር ደግሞ ድምጽ መሆን መቻል ነው ያለብን። ማንም ሰው ቤት ውስጥ ተቀምጦ የሚሆን ነገር የለም።
አይዟችሁ፣ በቃ ፈጣሪ ይርዳችሁ፣ እኛም ለእናንተ ቆመናል፣ እጅ ሆነንላችኋል።
በሰልፉ ላይ የሽብር ቡድኑን ህወሓትን ድርጊት እንዲሁም የውጭ ኃይሎች በኢትዮጵያ ላይ የሚያደርጉት ጣልቃ ገብነትና ጫና ተወግዟል።